ጤና ይስጥልኝ። በዛሬው ቪዲዮ ስለ ህጻናት የደም ካንሰር በሽታ በሰፊው እናያለን። የደም ካንሰር በህጻናት ላይ ከሚከሰቱ የካንሰር አይነቶች ውስጥ ዋነኛው ነው። ይህ የካንሰር አይነት የደም ህዋሳት የሚሰሩበትን መቅኔ የሚባል ክፍል በማጥቃት ጤናማ የሆኑ የደም ህዋሳት እንዲቀንሱ እንዲሁም ጤናማ ያልሆኑ የደም ህዋሳት እንዲጨምሩ ያደርጋል። ስለዚህ ምልክቶቹ የደም ህዋሳት በመቀነሳቸው ምክንያት የሚመጡ ናቸው ማለት ነው። እንደሚታወቀው በሰውነታችን ውስጥ ሶስት የደም ህዋሳት አይነቶች አሉ። የመጀመሪያው የቀይ የደም ህዋስ ሲሆን ስራውም ኦክስጅን ወደ ተለያዩ የሰውነታችን ክፍል እንዲደርስ ማድረግ ነው። ሁለተኛው ደግሞ ነጭ የደም ህዋስ አይነት ሲሆን ይህም በሽታ የመከላከል አቅማችን እንዲጨምር ማድረግ ነው። ሶስተኛው platelet የሚባል ሲሆን ይህም ደም እንዲረጋና እንዲቆም ያደርጋል። ስለዚህ የደም ካንሰር እነዚህ የደም ህዋሳት እንዲቀንሱ ስለሚያደርግ ምልክቶቹ ከዚህ ጋር የተገናኙ ናቸው ማለት ነው። ለምሳሌ ቀይ የደም ህዋስ በሰውነታችን ውስጥ ሲቀንስ የደም ማነስ ሊከሰት ይችላል። ምልክቶቹም ድካም፣ ራስ ምታት፣ ማዞር የመሳሰሉትን ያጠቃልላሉ። ነጭ የደም ህዋስ ሲጠቃ ደግሞ ህጻናቱ በተደጋጋሚ ጊዜ በኢንፌክሽን መጠቃት ሊያገኛቸው ይችላል። ለምሳሌ ብዙ ጊዜ ቶንሲል ሊይዛቸው ይችላል። ወይም ደግሞ ብዙ ጊዜ የሳንባ ምች ሊኖራቸው ይችላል። ሶስተኛው ደግሞ በሰውነታችን ውስጥ የ platelet መጠን ሲቀንስ በቀላሉ መድማት፣ አንዴ ደግሞ መድማት ከጀመረ በቀላሉ አለማቆም፣ እንዲሁም ደግሞ ከድድ፣ ከአፍንጫ ከመሳሰሉት የሰውነታችን ክፍሎች ውስጥ ደም መድማት ሊኖር ይችላል። ከዚህ በተጨማሪ ሰውነታችን ላይ የሚወጡ ቀይ ነጠብጣቦች ልታዩ ትችላላችሁ። ከዚህ በተጨማሪ መቅኔ ውስጥ ጤነኛ ያልሆኑ የደም ህዋሳት በከፍተኛ ደረጃ ስለሚመረቱ የአጥንት ህመም እንዲሁም ለመንቀሳቀስ መቸገር ሊኖራቸው ይችላል። እንዲሁም በብሽሽትና በአንገት አካባቢ ትናንሽ እባጮች ልታዩ ትችላላችሁ። ከአዋቂዎች ጋር ሲነጻጸር የህፃናት የደም ካንሰር በሽታ የመዳን እድሉ ከፍተኛ ነው። ስለዚህ ከላይ የተጠቀሱ ምልክቶችን በህፃን ልጆች ላይ ካዩ ቶሎ ወደ ሆስፒታል በመውሰድ ማሳከምና check ማድረግ ያስፈልጋል ማለት ነው። ከዚህ ጋር በተገናኘ ማንኛውም አይነት ጥያቄ ካላችሁ comment ላይ ያስቀምጡልን። እንዲሁም ለተጨማሪ መረጃ 9394 ላይ በመደወል መጠየቅ ይችላሉ። ቸር እንሰንብት።